ሰላም ሰላም፣ ጤና ይስጥልኝ፣ እንዴት ናችሁ? እንግዲህ ዛሬም ቃላቶችን እየሰራን እናያለን ማለት ነው። እስከ መጨረሻው ተከታተሉኝ። ከዛ በፊት ግን አዲስ ከሆናችሁ subscribe በማድረግ እንዲሁም ኦንላይን መማር ለምትፈልጉ ከስር ባለው ስልክ በኢሞ፣ በዋትሳፕ እና በቴሌግራም ደውላችሁ አናግሩን ማለት ነው። እንግዲህ ዛሬ የምናያቸው ፊደሎችን እየመሰረትን እያነበብን እናያለን ማለት ነው። በዚህ መልኩ እስከ መጨረሻው ተከታተሉኝ፣ ትጠቀሙበታላችሁ። እሺ፣ እንግዲህ ያው ጀማሪዎች እዚህ ጋር ፊደሎችን ካነበባችሁ በኋላ ቀጥሎ ደግሞ ቃላቶችን ነው ትመሰርቱ ማለት ነው። ስለዚህ አሁን ቃላት እየመሰረትን አብረን እናያቸዋለን። እሺ፣ እንግዲህ እንደምትመለከቱት እዚህ ጋር ያው ከመጀመሪያው እንጀምራለን እስከ መጨረሻቸው እያነበብን እየሰራን እንሄዳለን ማለት ነው። እሺ፣ እዚህ ጋር ከመጀመሪያው ስንጀምር ማለት ነው፣ እዚህ ጋር በከ የተሰራ ቃላት ነው ማለት ነው። ስለዚህ ይሄኛውን ከሰረ ይላል ማለት ነው። በአንድ ላይ ስናነበው ደግሞ ከሰረ ብለን እናነበዋለን ማለት ነው። እሺ፣ ከዛ ቀጥለን አ ደ ገ የሚለውን ፊደሎችን በየራሳቸው ድምፅ መጀመሪያ ተረጋግተን ካነበብን በኋላ ቀጥለን ደግሞ አንድ ላይ አያይዘን እናነባቸዋለን ማለት ነው። ስለዚህ አ ደ ገ የሚለውን በአንድ ላይ ደግሞ አደገ ብለን እናነባዋለን ማለት ነው። ከዛ ቀጥለን አ ገ ኘ የሚለውን በአንድ ላይ አገኘ ብለን አያይዘን እናነባዋለን ማለት ነው። እሺ፣ እንቀጥልና እዚህ ጋር አ መ ነ ይሄም እንደዚህ ተረጋግተን ወይም ነጣጥለን ካነበብነው በኋላ በአንድ ላይ ደግሞ አመነ አመነ ብለን እና አነባቸዋለን ማለት ነው። እሺ፣ ከዛ ቀጥለን አ የ ች አየች አየች። እሺ፣ ቀጥለን ወ ደ ቀ የሚለውን ወደቀ ወደቀ። ጎ ደ ለ ጎደለ ጎደለ። እንደዚህ ብለን ፊደሎችን በየስማቸው ከጠራን በኋላ የሰራነው ቃላት ትክክል ይመጣል ማለት ነው። ትርጉም ያለው ቃላት ይሆንልናል። እሺ፣ ቀጥለን እዚህ ጋር አ ያ ት ይላል ማለት ነው። በአንድ ላይ አያት አያት እንደዚህ ብለን እናነባዋለን ማለት ነው። እሺ፣ ቀጥለን አ ባ ት አባት አባት። እሺ፣ ቀጥለን እ ና ት እናት እናት። እንደዚህ ብለን ባለሶስት ሆሄ ቃላትን በቀላሉ መስራት እንችላለን ማለት ነው። እሺ፣ ቀጥለን ወደሚቀጥለው እንለፍና እዚህ ጋር በረዶ ይላል አይደለ? በአንድ ላይ ደግሞ በረዶ በረዶ ብለን እንሰራዋለን ማለት ነው። እሺ፣ ቀጥለን ገ መ ድ የሚለውን ገመድ ገመድ። ነ ገ ሰ ነገሰ ነገሰ። እንደዚህ ብለን አያይዘንና ነጥለን ማንበብ እንችላለን ማለት ነው። እሺ፣ ቀጥለን እዚህ ጋር ነጥለን መጀመሪያ እያንዳንዱን እንጠራቸዋለን ማለት ነው። ለጀማሪዎች የሚመከር ይሄኛው የአነባብ ስልት ነው ማለት ነው። ስለዚህ በመጀመሪያ ስማቸውን ተረጋግተን እንጠራለን ማለት ነው። ልክ እንደኔ አ ፈ ረ እንደዚህ ብለን ስማቸውን እያንዳንዱ ስማቸውን ከጠራን በኋላ አንድ ላይ አያይዘን ደግሞ ቃላቱን እናነበዋለን። ለምሳሌ ይሄኛው አፈረ ይላል አይደለ? መጀመሪያ ነጣጥለን ስናነበው አ ፈ ረ የሚለውን በአንድ ላይ ደግሞ አፈረ አፈረ ብለን እናነባቸዋለን ማለት ነው። ከዛ ቀጥሎ አ ጠ ረ ይላል። በአንድ ላይ ደግሞ አጠረ አጠረ እንደዚህ ብለን እናነባቸዋለን። እሺ ከዛ ቀጥለን ወደሚቀጥለው እንሄድና ሸ ካ ራ እዚህ ጋር ሸ የመጀመሪያው፣ ካ አራተኛው፣ ራ አራተኛው። እዚህ ጋር ቅርጻቸውን በማየት የራሳቸውን ስም መጥራት ይኖርብናል ማለት ነው። በመጀመሪያ በመነጠል ወይም ተረጋግተን ስናነባቸው የራሳቸውን ድምፅ አስተውለን እንጠራቸዋለን። ከዚያ በኋላ በአንድ ላይ አጣምረን ማንበብ እንችላለን ማለት ነው። So እዚህ ጋር ሸ ካ ራ የሚለውን በአንድ ላይ ሸካራ ሸካራ እንደዚህ ብለን እናነባዋለን። እሺ ጀ ግ ና በአንድ ላይ ጀግና ጀግና። መ ጠ ነ በአንድ ላይ መጠነ መጠነ። አ ፈ ነ የሚለውን አፈነ አፈነ በአንድ ላይ እንደዚህ ብለን እናነባቸዋለን ማለት ነው። እሺ እንቀጥልና አ ጠ ነ ብለን ነጣጥለን እናነባለን ማለት ነው። ከዛ ቀጥለን አጠነ በአንድ ላይ አያይዘን አጠነ እንደዚህ ብለን እናነባቸዋለን ማለት ነው። እሺ ቀጥለን ሰ ቀ ለ የሚለውን በአንድ ላይ ሰቀለ ሰቀለ ይላል። ከዛ ቀጥለን ደግሞ ነ ቀ ለ ነቀለ ነቀለ። ነ ጠ ቀ የሚለውን ነጠቀ በአንድ ላይ ነጠቀ። መ ጠ ነ የሚለውን መጠነ መጠነ። አ ሰ በ የሚለውን አሰበ አሰበ እንደዚህ ብለን እናነባቸዋለን ማለት ነው። እሺ ከዛ ቀጥለን ከዚህ ጋር ወደሚቀጥለው እንሂድና እሺ የሚቀጥለው ላይ እዚህ ጋር እንጀምርና ምን ይላል? አ ደ ገ ይላል። በአንድ ላይ አደገ አደገ። አ ገ ደ የሚለውን አገደ አገደ። አ ራ ዳ የሚለውን አራዳ አራዳ እንደዚህ ብለን እናነባቸዋለን ማለት ነው። እሺ ከዛ ቀጥለን አ ረ ረ የሚለውን አረረ አረረ። አ ፈ ረ የሚለውን አፈረ አፈረ እንደዚህ ብለን በቀላሉ ቃላቶችን በዚህ መንገድ ማንበብ እንችላለን ማለት ነው። እነዚህም ባለሶስት ሆሄ ቃላትን በዚህ መንገድ ማንበብ እንችላለን ማለት ነው። እሺ ከዛ ወደሚቀጥለው እንለፍና እዚህ ጋር አ ራ ት የሚለውን በአንድ ላይ አራት አራት። አ ን ድ የሚለውን አንድ አንድ። ሁ ለ ት የሚለውን ሁለት ሁለት እንደዚህ ብለን ስማቸውን ከሰባቱ የፊደል አይነቶች ወይም ሰባቱ ቤተሰብ ውስጥ የተለያየ ስም አላቸው። ስለዚህ እነሱን በራሳቸው ስም ነው መጥራት ያለብን ማለት ነው። አሁን እዚህ ጋር ለምሳሌ ሁ ብየዋለሁ። ለምን ሁ አልኩት? ሁለተኛ ስለሆነ። ሁለተኛውን የምናውቅበት መንገድ ደግሞ ወይም ከመጀመሪያው የተለየ ከጎኑ የተቀጠለ ነገር ወይም ቅጥያ ነገር አለው ማለት ነው። እሺ ይሄኛውን ሁ ካልሁት ይሄኛው ደግሞ የመጀመሪያው ስለሆነ ለ እለዋለሁ። ከዛ ት በአንድ ላይ ሁለት ሁለት ይሆናል ማለት ነው። ሌሎችንም ልክ በዚህ መንገድ ማንበብ እንችላለን። እሺ ከዛ ቀጥለን አ ስ ር ይላል አይደለ? በአንድ ላይ ደግሞ 10 10 እንደዚህ ብለን እናነባቸዋለን። እሺ ከዛ ቀጥለን አ ማ ኝ በአንድ ላይ አማኝ አማኝ እንደዚህ ብለን እናነባቸዋለን ማለት ነው። ከዛ ው ረ ድ ይላል በአንድ ላይ ውረድ ውረድ እንደዚህ ብለን እናነባቸዋለን ማለት ነው።
እሺ፣ ከዛ እንቀጥልና እዚህ ጋር ው ሸ ት የሚለውን በአንድ ላይ ውሸት ውሸት። ው ጤ ት የሚለውን በአንድ ላይ ውጤት ውጤት። ው ረ ድ የሚለውን ውረድ ውረድ። እንደዚህ ብለን በመነጠርና በማጣመር ቃላትን በቀላሉ ማንበብ እንችላለን ማለት ነው። ከዛ ቀጥለን አ ገ ር የሚለውን አገር አገር። ጥ ቅ ም የሚለውን ጥቅም ጥቅም። ጭ ፈ ራ የሚለውን ጭፈራ ጭፈራ። በቆሎ የሚለውን በቆሎ በቆሎ። ተረኛ የሚለውን ተረኛ ተረኛ። እንግዲህ እንደዚህ ብለን ቃላትን በቀላሉ ማንበብ እንችላለን ማለት ነው። በመጀመሪያ ነጣጥለን ወይም እያንዳንዱ ፊደሎችን በመጥራት ማለት ነው። ቀጥሎ ደግሞ አያይዘን ፊደሎችን አያይዘን በአንድ ላይ ማንበብ ማለት ነው። እንደዛ እያደረግን ማንበብ እንችላለን ማለት ነው። እሺ፣ ከዛ ቀጥሎ ወረኛ የሚለውን ወረኛ ወሬኛ። ከዛ አ ፍ ላ የሚለውን አፍላ አፍላ አፍላ። እንደዚህ ብለን ማንበብ እንችላለን ማለት ነው። እሺ፣ ከዛ ቀጥለን ም ቾ ት ይላል አይደለ? ምቾት በአንድ ላይ ምቾት እንደዚህ ብለን እናነባዋለን ማለት ነው። ከዛ ደግሞ በሽታ የሚለውን በሽታ በሽታ። አ ጣ ራ የሚለውን አጣራ አጣራ። እንደዚህ ብለን በቀላሉ ማንበብ እንችላለን ማለት ነው። ከዛ ቀጥሎ ደግሞ አ መ ራ የሚለውን አመራ አመራ። እንደዚህ ብለን ባለ ሶስት ሆሄ ፊደል ቃላቶችን በቀላል መንገድ በዚህ way ማንበብ እንችላለን ማለት ነው። እሺ፣ ከዛ ቀጥለን ወደሚቀጥለው እንለፍና እነዚህን እናነባቸዋለን ማለት ነው። ከዛ ቀጥለን የምናገኛቸው ደግሞ እዚህ ጋር ነ ሀ ሴ የሚለውን ነሐሴ ነሐሴ ብለን እናነባዋለን። ነ ብ ሴ ነብሴ ነብሴ። ነ ር ስ የሚለውን ነርስ ነርስ። ነ ጠ ቀ በአንድ ላይ ነጠቀ ነጠቀ። እንደዚህ ብለን በቀላሉ ማንበብ እንችላለን ማለት ነው። እሺ፣ ከዛ ነ ገ ር የሚለውን ነገር ነገር። እሺ፣ እንመለስና ወደዚህ እዚህ ጋር በጣም በጣም በጣም። በጊዜ በጊዜ በጊዜ። በረረ በረረ በረረ። በረደ በረደ በረደ። በቀለ በቀለ በቀለ። እንደዚህ ብለን ማንበብ እንችላለን ማለት ነው። ከዛ ደግሞ ወደሚቀጥሉት እንለፍና እዚህ ጋር ጉ ደ ር ጉደር ጉደር። ጉ ል ት የሚለውን ጉልት ጉልት። ጉ ማ ሬ የሚለውን ጉማሬ ጉማሬ። ጉ ል ቻ ጉልቻ ጉልቻ። ጉ ደ ኛ ጉደኛ ጉደኛ። እንደዚህ ብለን እናነባቸዋለን። እሺ፣ እንቀጥልና ከዛ ቀጥሎ ቀ ረ ጥ የሚለውን ቀረጥ ቀረጥ። ቁ መ ት የሚለውን ቁመት ቁመት። ቁ ጥ ር ቁጥር ቁጥር። ቁ ር ጥ ቁርጥ ቁርጥ። ቁ ፋ ሮ ቁፋሮ ቁፋሮ እንደዚህ ብለን እናነባቸዋለን ማለት ነው። እሺ ከዛ ቀጥለን ደግሞ እዚህ ጋር ሰ ባ ት ይላል። ሰባት ሰባት። ሰ ር ግ የሚለውን ሰርግ ሰርግ። ሰ ፈ ር ሰፈር ሰፈር። ሰ ረ ዝ የሚለውን ሰረዝ ሰረዝ። ሰ ጣ ት ሰጣት ሰጣት እንደዚህ ብለን እናነባቸዋለን ማለት ነው። እንደዚህ ብለን በቀላሉ ማንበብ እንችላለን ማለት ነው። እሺ ቀጥሎ እዚህ ጋር ስ ን ቅ የሚለውን ስንቅ ስንቅ። ሸ ፈ ነ ሸፈነ ሸፈነ። ሹ ር ባ ሹርባ ሹርባ። ሹ መ ት ሹመት ሹመት። ሹ ፌ ር ሹፌር ሹፌር እንደዚህ ብለን እናነባቸዋለን። ከዛ ቀጥለን ደግሞ ዋ ጠ ው ዋጠው ዋጠው። ዋ ር ካ ዋርካ ዋርካ። ዋ ሸ ህ ዋሸህ ዋሸህ። ዋ ል ካ ዋልካ ዋልካ። ወ ለ ች እሺ ዋለች ዋለች ብለን እናነባዋለን። ከዛ ቀጥለን ወደ ፍ እንሄዳለን። ፍ ራ ት ፍራት ፍራት። ፍ ት ህ ፍትህ ፍትህ። ፍ ቅ ር ፍቅር ፍቅር። ፍ ለ ጋ ፍለጋ ፍለጋ። ፍ የ ል ፍየል ፍየል እንደዚህ ብለን እናነባዋለን ማለት ነው። ከዛ ቀጥሎ ደግሞ እዚህ ጋር ጥ ዋ ት የሚለውን ጠዋት ጠዋት። ጥ ፍ ር ጥፍር። ጥ ቁ ር ጥቁር። ጥ ን ት ጥንት ጥንት። ጥ ር ስ ጥርስ ጥርስ። እሺ ቀጥለን ግ ም ት ግምት ግምት። ግ መ ል ግመል ግመል። ግ ብ ር ግብር ግብር። እሺ ከዛ ቀጥለን እዚህ ጋር ግ ረ ፍ ግረፍ ግረፍ። ግ ን ድ ግንድ ግንድ ብለን እናነባቸዋለን ማለት ነው። ከዛ ቀጥለን ደግሞ ል ማ ድ ልማድ ልማድ። ል ደ ት ልደት ልደት። ል ለ ፍ ልለፍ ልለፍ። ል ደ ር ልደር ልደር። ል ሂ ድ ልሂድ ልሂድ። እንደዚህ ብለን ባለ ሶስት ሆሄ ቃላትን በቀላሉ በዚህ መንገድ ማንበብ እንችላለን ማለት ነው። ይህን ይመስላል ለዛሬ በዚህ አበቃን። ቀጣይ ቪዲዮ እስከምንገናኝ መልካም ቀን bye።